የደርቢ ቀን ማንቸስተር ዩናይትድ ከሜዳ ውጪ ማንቸስተር ሲቲን በኢትሃድ ስታዲየም ይገጥማል። ባለሜዳዎቹ ማንቸስተር ሲቲዎችም ሆኑ ጎብኚዎቹ ማንቸስተር ዩናይትዶች በዚህ ሰዓት ላይ እንግዲህ ችግር ውስጥ የሚገኙ ቡድኖች ናቸው። ሁለቱም ቡድኖች የየራሳቸውን ችግሮች ይዘው በዛሬው ዕለት የሚገናኙ ይሆናል ማለት ነው በኢትሃድ ስታዲየም። ማንቸስተር ሲቲ ካለፉት 10 በሁሉም ውድድሮች ባደረጋቸው ጨዋታዎች ሰባቱን መሸነፍ ችሏል። እንግዲህ ማንቸስተር ሲቲ ይህም እንግዲህ ስለ ፔፕ ጋርዲዮላ ጥርጣሬ እንዲገባን አድርጓል። እናም ፔፕ ጋርዲዮላ ከዚህ በኋላ ምን ያደርጋል የሚሉትም ነገሮች እንግዲህ የሚጠበቁ ሆነዋል። እና በዛሬው ዕለት ደግሞ ጨዋታውን የሚያደርገው ከከተማ ተቀናቃኙ ማንቸስተር ዩናይትድ ጋር ነው። ማንቸስተር ውሃ ሰማያዊ ናት ወይስ ማንቸስተር ቀይ ናት የሚለውን እንግዲህ ዛሬም አብረን እንመለከታለን ማለት ነው። በእርግጥ ባለፉት ዓመታት ማንቸስተር ውሃ ሰማያዊ ነበረች። ከዛ በፊት ግን ማንቸስተር ቀይ ነበረች። ግን አሁን ውሃ ሰማያዊው ቀለም እንግዲህ ማንቸስተርን እየወረረ ይገኝ ነበር። ነገር ግን አሁን ውሃ ሰማያዊዎቹም ሆኑ ቀያይ ሰይጣናቶቹ ሁለቱም ቡድኖች የራሳቸውን ችግሮች ይዘው የሚገናኙ ይሆናል እና ይህንን ነገር በጥቂት ደቂቃዎች ውስጥ ብቻ በማየት እናበቃለን ማለት ነው። እና በዛሬው ዕለት እንግዲህ ምሽት 1 ሰዓት ተኩል ላይ በኢትሃድ ስታዲየም ማንቸስተር ሲቲ ማንቸስተር ዩናይትድ የሚገጥምበት ጨዋታ ይጠበቃል ማለት ነው። እናም እንግዲህ በዘንድሮ የውድድር ዘመን ማንቸስተር ሲቲ ለዋንጫ ያለው ህልም እስካሁን አብቅቷል ብሎ ሙሉ በሙሉ ለመናገር ቢከብድም ግን ያበቃ ይመስላል። በተለይ ትላንትና ሊቨርፑል ነጥብ ባይጥል ኖሮ ግን እድለኝነት ነው። ይህም ቢሆን ለማንቸስተር ሲቲ ወደ 9 ነጥብ ርቀቱን እንዲያጠብ ያግዘዋል። ከማንቸስተር ሲቲ ጋር ያለውን የነጥብ ልዩነት፣ ከሊቨርፑል ጋር ያለውን የነጥብ ልዩነት እና ሊቨርፑል ቀጣይ ጨዋታውን እስከሚያደርግ ድረስም ወደ ነጥቡን በጣም ለማጥበብ ይረዳዋል ማለት ነው። እና በዛሬው ዕለት እንግዲህ ሁለቱም ችግር ውስጥ ያሉ ቡድኖች ናቸው። ማንቸስተር ሲቲ አሁንም ቢሆን top four ውስጥ የነበረ ቢሆንም ግን ትናንትና ኖቲንግሃም ፎረስት አስቶን ቪላን በሜዳው በማሸነፉ ምክንያት ወደ አምስተኛ ደረጃ ዝቅ ብሏል እና አሁን ወደ አራተኛ ደረጃ ወይም ደግሞ ከአርሰናል ጋር ነጥቡን እኩል በማድረግ፣ በግብ ቢበለጥም ከአርሰናል ጋር ነጥቡን እኩል ለማድረግ ዛሬ ከከተማ ተቀናቃኙ ማንቸስተር ዩናይትድ ጋር ጨዋታውን ያደርጋል። ማንቸስተር ዩናይትድም የራሱ የሆነ ችግር ውስጥ ይገኛል። ዛሬ ቢያሸንፍም ራሱ 13ኛ ደረጃ ላይ የሚቆይ ይመስላል። ምክንያቱም ቶተናም ዛሬ ጨዋታውን የሚያሸንፍ ከሆነ በዛው በ12ኛ ደረጃ ላይ ነው የሚገኘው። ቶተናም የደረጃ ለውጦች ሊኖሩ ይችላሉ፣ ግን ዩናይትድ የደረጃ ለውጦች ላይኖሩት የሚችሉበት አጋጣሚ እየሰፋ ሆኗል፣ በዛሬው እለት ጨዋታውን የማያሸንፍ ከሆነ ማለት ነው። እና በዛሬው ጨዋታ ላይ አንዳንድ የምንመለከታቸው ነገሮች ይኖራሉ። በአጠቃላይ ማንቸስተር ሲቲ ካለፉት ስድስት የፕሪሚየር ሊግ ጨዋታዎች ከማንቸስተር ሲቲ ጋር በተደረጉ ጨዋታዎች አምስቱን ጨዋታዎች ማሸነፍ ችሏል። እና እንግዲህ ማንቸስተር ሲቲ አሁን የራሱ የሆነ ችግር ውስጥ አለ። ባለፉት 10 ጨዋታዎች ሰባቱን ተሸንፈዋል። ሁለት አቻ ወጥቶ አንድ ብቻ ማሸነፍ ችሏል። ካለፉት 10 ጨዋታዎች ማንቸስተር ሲቲ አንድ ብቻ አሸነፈ ስንል ይህ ብቻ አይደለም። ማንቸስተር ሲቲ ላይ ሌላ ሊነሳ የሚገባ ድክመት አለ። ማንቸስተር ሲቲ በዘንድሮ የውድድር ዘመን ከህዳር ወር ጀምሮ ማለት ነው፣ በእኛ የህዳር ወር ጀምሮ እስካሁን ባሉት ጊዜ በአምስቱ የአውሮፓ ታላላቅ ሊጎች ብዙ ግቦች የተቆጠሩበትም ቡድን ሆኗል ማለት ነው። ማንቸስተር ሲቲ ወደ 23 ግቦች ያክል ገደማ ተቆጥረውበታል። ከየትኛውም የፕሪሚየር ሊግም ሆነ ከየትኛውም የአምስቱ ታላላቅ የአውሮፓ ሊጎች ይበልጣል። እንግዲህ በእነዚህ አምስቱ ታላላቅ የአውሮፓ ሊጎች ወደ 100 የሚጠጉ ክለቦች የሚፎካከሩ ይሆናል። ከነዚህ ክለቦች መካከል እንደ ማንቸስተር ሲቲ ብዙ ግቦችን ያስተናገደ ክለብ የለም ማለት ነው። እንግዲህ ሩበን አሞሪም የማንቸስተር ዩናይትድ አሰልጣኝነታቸውን ከያዙ በኋላም ቢሆን በፕሪሚየር ሊጉ ማሸነፍ የቻሉት ኤቨርተንን ብቻ ነው። ከኖቲንግሃም ፎረስት እና ከአርሰናል ጋር ተሸንፈዋል። በኢፕስዊች ታውን ደግሞ ነጥብ ጥለዋል እና ሁለቱም ቡድኖች የየራሳቸውን ድክመቶች ይዘው እንግዲህ በዛሬው ዕለት በኢትሃድ ስታዲየም ይገናኛሉ። እና ማንቸስተር ሲቲ እንግዲህ ቅድም እንደጠቀስኩት በጁቬንቱስም ተሸንፏል። እንግዲህ ባለፈው ወደ ቱሪን ሄዶ ይህም እንግዲህ የማንቸስተር ሲቲ የመሀል ሜዳን ድክመት በተለይ እጅግ በጣም ያሳየን፣ ጃክ ግሪሊሽ ራሱ ወደ መሀል ሜዳ ራሱ ተመልሶ እንዲጫወት ያደረገው፣ ጃክ ግሪሊሽ የወደፊት እጣ ፈንታው ምንድን ነው ሁላ ተብሎ ፕሮግራም እንዲሰራለት ራሱ ያደረገ ወይም ደግሞ ብዙ article ኦች እየተጻፉ ነው አሁን ስለ ጃክ ግሪሊሽ እና እሱ በማንቸስተር ሲቲ ቤት ኪሳራ ነው ወይስ አይደለም እና አሁን ጀረሚ ዶኩን ራሱ ብናነሳ ፍሬያማ ተጫዋች ነው ወይ? ማንቸስተር ሲቲ ከመጣ በኋላ በእርግጥ ለማየት ደስ የሚያሰኝ ተጫዋች ነው፣ dribbler ነው፣ ፈጣን ነው። በጨዋታ ላይ የሚያደርጋቸው ታሪኮች አይንን ይስባሉ። ግን በውጤት ደረጃ፣ በጎል ደረጃ፣ በ assist ደረጃ የሚጠበቅበትን አድርጓል ወይ? ጃክ ግሪሊሽስ የምርም የ100 ሚሊዮን ፓውንድ ተጫዋች ነው ወይ? በእርግጥ አንድ ጥሩ season ነበረው በ2022/23፣ ሶስቱን ዋንጫዎች ፕሪሚየር ሊግ፣ FA Cup እና ቻምፒዮንስ ሊግ ማንቸስተር ሲቲ treble የሰራበትን የውድድር ዘመን ብናስታውስ የቡድኑ ወሳኝ ተጫዋች ነበር ጃክ ግሪሊሽ። በዛን ጊዜ ግን እንደ 100 ሚሊዮን ፓውንድ ተጫዋች ተጫውቷል የሚለውም ነገር እንግዲህ እጅግ በጣም እስካሁን የሚያወዛግብ ነው። በእርግጥ ባለፈውም እንግዲህ በዱሳን ቭላሆቪች እና በዌስተን ማኬኒ ግቦች አማካኝነት በጁቬንቱስ አማካኝነት በቱሪን መሸነፍ ችሏል። በእርግጥ ማንቸስተር ዩናይትድ ደግሞ በኢሮፓ ሊግ እንግዲህ ከሜዳ ውጪ በመሄድ አሸንፏል ማለት ነው ማንቸስተር ዩናይትድ። እና ማንቸስተር ዩናይትድ በቪክቶሪያ ፕሌዘንን ሲያሸንፍ እንግዲህ የዴንማርኩን ቡድን ሲያሸንፍ 2-1 በሆነ ውጤት ነው ያሸነፈው። 1-0 እየተመራ በተለይ ራስሙስ ሆይሉንድ እዛ ጨዋታ ላይ ልዩ ነበር ብሎ መናገር ይቻላል። ተቀይሮ ገብቶ ነው ሁለት ግቦችን ማስቆጠር የቻለው። ብሩኖ ፈርናንዴዝ እንዲሁ ድንቅ ነበር ለራስሙስ ሆይሉንድ የሰጠው assist እና እሱም የተጠቀመበትን መንገድ የሚደነቅ ነው። እና አሁን እንግዲህ ያለፉትን ሁለት የሊግ ጨዋታዎችን ተሸንፈዋል ማንቸስተር ዩናይትድ በአርሰናል እና በኖቲንግሃም ፎረስት። አሁን በሶስተኛ ተከታታይ ጨዋታቸውን ላለመሸነፍ ነው የሚጥሩት እና በፕሪሚየር ሊጉ ማለት ነው በታህሳስ 2015 እንግዲህ ሉዊ ቫን ሃል የማንቸስተር ዩናይትድ አሰልጣኝ ሆኖ በነበረበት ጊዜ ሶስት ተከታታይ ጨዋታዎችን ሳያሸንፉ ዘልቀዋል በዚህ ውድድር በፕሪሚየር ሊጉ ማለት ነው። እና ከዛ በኋላ አዲስ አሰልጣኝ ሆኖ የመጀመሪያዎቹን ሶስት ተከታታይ ጨዋታዎች ላለመሸነፍ እንግዲህ የሚጥሩ አሰልጣኝ ይሆናሉ ማለት ነው ሩበን አሞሪም። ግን ሩበን አሞሪም ደግሞ እንደዚህ አይነት ታሪክ ገጥሟቸው አያውቅም። 172 ግጥሚያዎች አድርገዋል ማለት ነው። 171 ግጥሚያዎችን አድርገዋል በሊግ ደረጃ ብቻ። ዛሬ 172ኛ ግጥሚያቸውን ያደርጋሉ እና ሶስት ተከታታይ ጨዋታቸውን የሚሸነፍ ከሆነ ሩበን አሞሪም በታሪኩ ለመጀመሪያ ጊዜ ነው በሩበን አሞሪም ስርም ቢሆን የሚስተናገድበት ማለት ነው። በእርግጥ ሩበን አሞሪም አንድ ታሪክ ለመስራት እድል አለው በዛሬው ዕለት እና ሩበን አሞሪም መስራት የሚችለው ታሪክ ማንቸስተር ሲቲን በአንድ ዓመት ውስጥ በሁለት ቡድኖች ለማሸነፍ እድል አለው ማለት ነው። የእሱ የስፖርቲንግ ሊዝበን ቡድን እንግዲህ በዛ በስፖርቲንግ ማለት ነው በፖርቹጋል ሲቲን አስተናግዶ 4-1 በሆነ ውጤት በቻምፒዮንስ ሊጉ ማሸነፉን እናስታውሳለን። እና አሁን ሌላ አሰልጣኝ ለመሆን የፔፕ ጋርዲዮላን ቡድንም ሆነ ማንቸስተር ሲቲን በአጠቃላይ በአመት ሁለት ጊዜ ያሸነፈ አሰልጣኝ ለመባል እንግዲህ በአንድ የውድድር ዘመን ሁለት ጊዜ ያሸነፈ አሰልጣኝ ለመባል በ2014-15 ነበር ማንቸስተር ሲቲ ከኒውካስትል ዩናይትድ ጋርና ከክሪስታል ፓላስ ጋር በመሆን እንግዲህ ያሸነፉት አንድ አሰልጣኝ አለን ፓርዲው ይባላሉ። አለን ፓርዲው የዛን ጊዜ ክሪስታል ፓላስንም ኒውካስትል ዩናይትድንም ይዘው ማንቸስተር ሲቲን ያሸነፉት አሰልጣኝ ናቸው። በአንድ የውድድር ዘመን ለሁለት ጊዜ ማለት ነው። የዛን አሰልጣኝ ሪከርድ እንግዲህ በዛሬው ዕለት ሊጋሩት ይችላሉ ማለት ነው ሩበን አሞሪም እድለኛ ከሆኑ። በእርግጥ የፔፕ ጋርዲዮላን ቡድን ሙሉ በሙሉ ለመተንበይ እጅግ በጣም የሚያስቸግር ነው እና ፔፕ ጋርዲዮላ በዛሬው ዕለት ደግሞ የሚሸነፍ ከሆነ ሌላ አጣብቂኝ ውስጥ የሚገባ ይሆናል። ግን ፔፕ ጋርዲዮላ ጨዋታውን በሜዳው እንደማድረጉ መጠን እንግዲህ ጨዋታውን ያሸንፋል ተብሎ ይገመታል እንግዲህ ማንቸስተር ሲቲ። ነገር ግን ይህን ጨዋታ ያሸነፈው ቡድን እውነቱን ለመናገር የመነሳሳት እድሉ በጣም የሰፋ ይሆናል ማለት ነው። ወይም ደግሞ ከዚህ በኋላ ማሸነፍ የሚጀምር ይመስለኛል። ሲቲ ይህንን ጨዋታ ካሸነፈ ከዚህ በኋላ ተከታታይ ድሎች የሚኖሩት ይመስለኛል። ዩናይትድም እንዲሁ ማንቸስተር ሲቲን ካሸነፈ ከዚህ በኋላ ተከታታይ ጨዋታዎችን የማሸነፍ እድሉ የሰፋ ይሆናል። በእርግጥ ማንቸስተር ሲቲ ከማንቸስተር ዩናይትድ ራሱ የከፋ የስነ ልቦና ችግር ውስጥ ያለ ይመስላል። ቢያንስ ዩናይትድ አልፎ አልፎም ቢሆን ጨዋታዎችን እያሸነፈ ይገኛል። በሩበን አሞሪም ስር አንድ አቻ በፕሪሚየር ሊጉ ማለት ነው፣ ሁለት ሽንፈትና አንድ አሸንፏል። ማንቸስተር ሲቲ ግን እስካሁን እንግዲህ ባለፉት 10 ጨዋታዎች አንድ ጨዋታ ብቻ ነው ማሸነፍ የቻለው ስንል ኖቲንግሃም ፎረስትን ብቻ ነው ማሸነፍ የቻለው ማለት ነው። እና ሩበን አሞሪም እንግዲህ በዛሬው ዕለት ከባድ ፈተና ቢጠበቃቸውም ሊወጡት ይችላሉ የሚለውም ነገር እንግዲህ ይጠበቃል። የመጀመሪያ የማንቹሪያን ደርቢ ጨዋታቸው ነው። ባለፉት 11 የፕሪሚየር ሊግ ጨዋታዎች እንግዲህ በሰባቱ ቢያንስ ሁለት ጊዜ ግብ አስተናግዷል ማንቸስተር ሲቲ፣ ሁለት ሁለት ግቦችን አስተናግዷል ማለት ነው። ባለፉት 11 ጨዋታዎች በሰባቱ ሁለትና ከዛ በላይ ግቦችን ማስተናገድ ችሏል ማለት ነው ማንቸስተር ሲቲ። እና ባለፉት 11 የፕሪሚየር ሊግ ጨዋታዎች 4 አሸንፏል፣ 4 ተሸንፏል፣ 3 ደግሞ አቻ ወጥቷል። ይህም እንግዲህ ስለ ማንቸስተር ሲቲ ከዚህ በፊት የምናወራው ነገር መስሎን አይታየንም ነበር ማለት ነው። እናም ይህም እንግዲህ ባለፉት 62 የውድድር ዘመናት ካደረጉት እንግዲህ እጅግ በጣም የሚያስወቅስ ሪከርድ ነው ብሎ መናገር ይቻላል ማለት ነው። እንግዲህ ማንቸስተር ሲቲ እስካሁን ብዙ xG ዎችን እያስመዘገበ ይገኛል። ስለ ማንቸስተር ሲቲ አንዳንድ ነገሮችን መጥቀስ እንችላለን ማለት ነው። ቅድም አንዳንድ stat ኦችን ሳይ ነበር። በአጠቃላይ እንግዲህ ማንቸስተር ሲቲ ማለት ነው 20 ጎሎችን አስተናግዷል በዘንድሮ የውድድር ዘመን እና ማስተናገድ የነበረበት ወይም ደግሞ expected goal against xGA በሚባለው 21.6 ነው። ከ20ም ግቦች በላይ ሊስተናገዱበት ይችሉ ነበር። 137 shot ኦችን አስተናግዷል። ከነዚህም መካከል እንግዲህ 20ዎቹ ወደ ግብነት ተቀይሯል ማለት ነው። xG conceded በሚባለው ደግሞ እያንዳንዱ shoot ወደ ማንቸስተር ሲቲ ሲሞከር 0.16 ወደ ግብነት የመቀየር እድል አለው ማለት ነው። ባለፉት 15 ጨዋታዎች ማለት ነው ማንቸስተር ሲቲ ያስተናገደው ይህን ነው። በአጠቃላይ ደግሞ የሚገርመው ግቦቹ የተቆጠሩባቸውን ቦታዎች ስናይ በአብዛኛው ከሁለት ግቦች ውጪ የተቆጠሩባቸው ግቦች ከግብ ክልሉ ውስጥ ወይም ደግሞ በ16 ከ50 ውስጥ የተገኙ ናቸው ማለት ነው ማንቸስተር ሲቲ ላይ። እና ብዙ ሙከራዎች የተደረጉበት፣ ማንቸስተር ሲቲ እንደ ትንሽ ቡድን መታየት የጀመረበት የውድድር ዘመን ነው ብሎ አፍን ሞልቶ መናገር የሚቻል ይመስለኛል። በማንቸስተር ዩናይትድ በኩል ብሩኖ ፈርናንዴዝን እናነሳለን። በዘንድሮ የውድድር ዘመን 3 ጎሎች አስቆጥሯል፣ 5 assist ኦችን አድርጓል፣ 8 የጎል ተሳትፎዎች አሉት፣ 1253 ደቂቃዎችን ተጫውቷል ማለት ነው ለማንቸስተር ዩናይትድ በዘንድሮ የውድድር ዘመን። እና ብሩኖ ፈርናንዴዝ በጣም ጥሩ የውድድር ዘመን እያሳለፈ ይገኛል። በተለይ ኤሪክ ቴንሃግ ከለቀቁ በኋላ ጥሩ ጊዜን እያሳለፈ ይገኛል። እሱ በግሉ ግን በማንቸስተር ሲቲ ቤት በኩል አንድ ተጫዋች በጉልህ ለብቻው የሚነሳ ተጫዋች አለ፣ ጃክ ግሪሊሽ። ጃክ ግሪሊሽ ከአስቶን ቪላ ወደ ማንቸስተር ሲቲ ከመጣበት ጊዜ ጀምሮ ሙሉ በሙሉ የተጠበቀበትን ያክል እድገት አሳይቷል ብሎ ለመናገር ይከብዳል። በዘንድሮ የውድድር ዘመን ብዙም እድሎችን ራሱ አላገኝም ብሎ መናገር ይቻላል። በእርግጥ ጉዳቶችም ደርሰውበታል። ከነዛ ጉዳቶችም ለማገገም ጊዜያት አልነበሩትም። ባለፈው የውድድር ዘመንም ቢሆን ግን ሙሉ በሙሉ እስከሚባል ደረጃ ድረስ በጀረሚ ዶኩ ቦታውን ተነጥቋል ብሎ መናገር የሚቻል ይመስለኛል ማለት ነው ጃክ ግሪሊሽ። እና አሁን ስለሱ ያለው ሁኔታ በማንቸስተር ሲቲ ቤት እጅግ በጣም አወዛጋቢ የሆነ ነው ማለት ነው። በእርግጥ ስለ ተጫዋቹ ማለት ነው። እና ወደ ማንቸስተር ሲቲ ከመጣበት ጊዜ ጀምሮ 65% በ left wing ቦታ አሳልፏል። Left midfield ላይ 12% አሳልፏል። Defensive midfield ሆኖ 18% አሳልፏል። በዘንድሮ የውድድር ዘመን ነው የምለው። Central midfield ወይም ደግሞ ወደፊት ተጠግቶ በመጫወት ደግሞ 1% እና central attacking midfield 10 ቁጥር ሆኖ ደግሞ 3% ደቂቃዎቹን አድርጓል ማለት ነው በዘንድሮ የውድድር ዘመን ጃክ ግሪሊሽ እና 837 ደቂቃዎቹን ተጫውቷል። እና ስለሱ ያለውም አመለካከት እጅግ በጣም የሚያወዛግብ ሆኗል ማለት ነው በዘንድሮ የውድድር ዘመን። በባለፈው በጁቬንቱስ ጨዋታ ላይ ጥሩ አልነበረም ብሎ ለመናገር ይከብዳል። ግን ጥሩ አልነበረም ብሎም ደግሞ ለመናገር፣ ጥሩ ነበር ብሎ ለመናገርም ደግሞ ይከብዳል ማለት ነው። ጃክ ግሪሊሽ በጨዋታው ላይ ምንም አይነት የረባ እንቅስቃሴን አድርጓል ብሎ ለመናገር ይከብዳል። ግን ኳሶችን ሲያበላሽ አልነበረም። በጨዋታው ላይ እንግዲህ ወደ 67 ጊዜ ኳሶችን ነክቷል። ትንሽ ከጀረሚ ዶኩ ጋርም አንድ ላይ ስለተጫወተ ወደ ኋላ መለስ ብሎ ሲጫወት ነበር። ወደ መሀል ሜዳው በ left wing ቦታ ላይ ሲጫወት እንደነበረ እየተመለከትን እንገኝ ነበር ማለት ነው ባለፈው። እና በአጠቃላይ ይህንን ካልኩኝ አንጻር ሁለቱም ቡድኖች የየራሳቸው ድክመቶች ያሉባቸው ቡድኖች ናቸው። ዛሬ ደግሞ የትኛው ቡድን የበለጠ ደካማ መሆኑን ያሳየናል የሚለው ነገር የሚጠበቅ ነው። በተለይ ማንቸስተር ሲቲ ጨዋታውን በኢቲሃድ የሚሸነፍ ከሆነ ሌላ በራስ የመተማመን ችግር የሚፈጠርበት ይሆናል። በማንቸስተር ዩናይትድ ቤት በኩል እንግዲህ በዘንድሮ የውድድር ዘመን ዩናይትድ ላይ ከተቆጠሩ ግቦች ከ18ቱ ሰባቱ የተቆጠሩበት በማዕዘን ምት ወይም ደግሞ ከቆሙ ኳሶች ነው ማለት ነው። ከነዚህም እንግዲህ አርሰናል ሁለቱን ማስቆጠሩን እናስታውሳለን። ኖቲንግሃም ፎረስት እንዲሁ አንድ ግብ አስቆጥሮባቸዋል ባለፈው ሳምንት እንደምናስታውሰው። እና ማንቸስተር ዩናይትድ እንግዲህ በ2021 8 ጊዜ፣ በ2022 4፣ በ2023 6 ጊዜ ግቦች ተቆጥሮባቸዋል እና በዘንድሮ የውድድር ዘመን ግን የተቆጠረባቸው 7 ነው ከ18 ግቦች ማለት ነው። እና ይህም እንግዲህ ሌላ አስጊ ቁጥር ነው በማንቸስተር ሲቲ ቤት በኩል፣ በማንቸስተር ዩናይትድ ቤት በኩል። እና ሲቲ ደግሞ ይህንን የቆሙ የማዕዘን ምቶችን የመጠቀም ሁኔታው እንግዲህ ምናልባት የተሻለ ቡድን ነው ብሎ መግለጽ ይቻላል። በእርግጥ በጉዳት በዛሬው ዕለትም የማይኖሩ ተጫዋቾች ይኖራሉ። እና ሐሙስ ዕለት እንግዲህ ከኢሮፓ ሊጉ ድል በኋላ ነው ወደዚህ ጨዋታ የሚመጣው። ብሩኖ ፈርናንዴዝ በዛ ጨዋታ ላይ እጅግ በጣም ድንቅ ነበር እና በዘንድሮ የውድድር ዘመን 9 ጨዋታዎችን በኤሪክ ቴንሃግ ስር እንግዲህ በፕሪሚየር ሊጉ አድርጓል ማለት ነው። ለዩናይትድ ሁለት assist ኦችን ብቻ ነበር ማስመዝገብ ችሎ የነበረው፣ ግን ሆላንዳዊ አሰልጣኝ ኤሪክ ቴንሃግ ከወጡ በኋላ ሶስት ጎሎች እና ሶስት assist ኦችን ማድረግ ችሏል ማለት ነው። ብሩኖ ፈርናንዴዝ ሩበን አሞሪም ከኤሪክ ቴንሃግ ስንብት በኋላ ኃላፊነቱን ከተረከቡ በኋላ ማለት ነው። ፖርቹጋላዊ ኮከብ እንግዲህ ብሩኖ ፈርናንዴዝ ከማንቸስተር ሲቲ ጋር ባደረጋቸው ያለፉት ስድስት ጨዋታዎች አምስት ግቦች ላይ በቀጥታ መሳተፍ ችሏል ማለት ነው። የኤፍኤ ካፕ final ኡን ማስታወስ እንችላለን። ባለፈው ዓመት ማንቸስተር ሲቲ እና ማንቸስተር ዩናይትድ ባደረጓቸው ሁለት ጨዋታዎች ላይ ግቦችን ለግብ የሚሆኑ ኳሶችንም እንዲሁ ሲያስቆጥር አመቻችቶም ሲያቀብል እንደነበረ እንግዲህ አይተናል ማለት ነው። ሲቲ እንግዲህ ወደ ድል እንዲመለስ ከተፈለገ አንድ ሰው ወሳኝ ነው፣ ኤርሊንግ ሃላንድ። ኤርሊንግ ሃላንድ ግብ ካላስቆጠረ ማንቸስተር ሲቲ ግብ የማስቆጠር እድሉ በጣም ዝቅ ያለ ይሆናል ማለት ነው። በኤርሊንግ ሃላንድ ላይ የተንጠላጠለ ምናልባት ከኤርሊንግ ሃላንድ ውጪ ሌሎች ተጫዋቾች ግቦችን የማያስቆጠሩበት አይነት ሁኔታ ነው በማንቸስተር ሲቲ ቤት በኩል እየተመለከተን የምንገኘው ማለት ነው። እና በአራት የፕሪሚየር ሊግ የማንቹሪያን ደርቢ ጨዋታዎች እንግዲህ ባለፉት አራት ባደረጋቸው ጨዋታዎች ማለት ነው ኤርሊንግ ሃላንድ በፕሪሚየር ሊጉ ስድስት ጎሎችን አስቆጥሮ ሶስት assist ኦችን አድርጓል። ይህም እንግዲህ ባለፉት አራት ጨዋታዎች ከማንኛውም የማንቸስተር ሲቲ የሆነ ከማንቸስተር ዩናይትድ ተጫዋች በጎል ተሳትፎ የበለጠው ተጫዋች ነው ማለት ነው። በእርግጥ ፊል ፎደን ከኤርሊንግ ሃላንድ እኩል ባለፉት አራት የፕሪሚየር ሊግ ጨዋታዎች በማንቹሪያን ደርቢ ስድስት ጎሎችን ማስቆጠር ቢችልም ግን ሶስት assist ኦችን ደግሞ ማድረግ አልቻለም ማለት ነው። እና በአጠቃላይ ሰርጂዮ ኩን አጉዌሮ ብቻ ነው ከነዚህ ሁለት ተጫዋቾች የሚበልጠው፣ ስምንት ጎሎችን ለማንቸስተር ሲቲ በማንቹሪያን ደርቢ ማስቆጠር የቻለው ነው። በእርግጥ ዋይን ሩኒ ወደ 14 ግቦች ይመስሉኛል ባልሳሳት በማንቹሪያን ደርቢ ያስቆጠራቸው ግቦች ሊጠቀሱለት የሚገቡ ይመስለኛል። ማንቸስተር ዩናይትድ ፕሪሚየር ሊግ ከተባለበት ጊዜ ጀምሮ ማለት ነው ይህንን መጠሪያ ከያዘ በኋላ 20 የሊግ ጨዋታዎችን በማንቸስተር ሲቲ ተሸንፈዋል ማንቸስተር ዩናይትድ። ይህም እንግዲህ ከአርሰናል በመቀጠል ብዙ ጨዋታዎችን የተሸነፈበት ቡድን ማንቸስተር ሲቲ ነው ማለት ነው። እና በአጠቃላይ ፔፕ ጋርዲዮላ ከመጣበት ጊዜ ጀምሮ ደግሞ የበላይነቱ የማንቸስተር ሲቲ ሆኖ ቆይቷል ማለት ነው። እና ቀያይ ሸይጣኖቹ እንግዲህ ወደ ሲቲ ሜዳ ተጉዘው ባደረጓቸው ያለፉት ሶስት የፕሪሚየር ሊግ ጨዋታዎች 13 ግቦችን አስተናግዶ ሶስቱንም ጨዋታዎች መሸነፍ ችሏል። ለመጨረሻ ጊዜ አራት ተከታታይ ጨዋታዎችን ከሜዳ ውጪ ከማንቸስተር ሲቲ ጋር የተሸነፉት በ1952 እና በ1955 ባለው ጊዜ መካከል በተደረጉ አራት ጨዋታዎች ተሸንፎ ነበር ማለት ነው። ዛሬ የሚሸነፉ ከሆነ ይህንን ታሪክ ይደግማሉ ማለት ነው። ሲቲ ከዩናይትድ ጋር እንግዲህ ባደረጋቸው ያለፉት ስድስት የፕሪሚየር ሊግ ጨዋታዎች አምስቱን ማሸነፍ ችሏል። አንድ ብቻ ተሸንፏል ማለት ነው። ይህም እንግዲህ ቀደም ሲል ካደረጋቸው 13 ጨዋታዎች የበለጠ ባለፉት 13 ጨዋታዎች ማለት ነው አራት ጨዋታዎችን አሸንፈው ሶስት አቻ ወጥቶ አራት ሽንፈቶችን አስተናግዷል ማለት ነው ማንቸስተር ሲቲ ከዛ በፊት በነበሩት። ነገር ግን አሁን እጅግ የበላይነት አለው ማለት ነው። በእርግጥ ስለ ሁለቱም ቡድኖች ብዙ ነገሮችን ማንሳት እንችላለን። ነገር ግን ዛሬ 1 ሰዓት ተኩል ላይ በኢትሃድ ስታዲየም የሚደረገው ጨዋታ እጅግ በጣም ተጠባቂ ጨዋታ ነው ማለት ነው። በአጠቃላይ ስለ ጨዋታ ይህንን ያክል ካልኩ ይበቃል ማለት ነው። ግን በሁለቱ ቡድኖች መካከል እንግዲህ ጩኸታም ጎረቤቶቻችን ያሏቸው አሌክስ ፈርጉሰን ማንቸስተር ሲቲዎችን፣ ካርሎስ ቴቬዝ የተሰኘው አርጀንቲናዊ የማንቸስተር ዩናይትድ አጥቂ ከማንቸስተር ዩናይትድ ወደ ማንቸስተር ሲቲ ባደረገው ዝውውር ነበር እንግዲህ "Welcome to Manchester" ብሎት የዛኔ ነበር ውዝግብ መጀመሪያ የተነሳው ማለት ነው። ከዛም በፊት ትልቅ ደርቢ ነበር። ብዙ ጨዋታዎች አሉ በሁለቱ ቡድኖች መካከል አዝናኝ ጨዋታዎች የነበሩ። ነገር ግን አሁን ሁለቱም ቡድኖች የራሳቸውን ችግር ይዘው ዩናይትድ በለውጥ ስር ነው የሚገኘው ወይም ደግሞ በሽግግር ስር ነው የሚገኘው በዚህ ሰዓት ላይ። ማንቸስተር ሲቲ ደግሞ ወደ ሽግግር የሚገባበት ሁኔታ እየተመቻቸ ይገኛል ብሎ መናገር ይቻላል ማለት ነው። ይህንን ያክል ካልኩ የሚበቃኝ ይመስለኛል። አብራችሁኝ ስለቆያችሁ፣ ፕሮግራሞችን ስለተከታተላችሁ እጅግ በጣም አመሰግናለሁ። ፕሮግራሞቹን like፣ share እያደረጋችሁ ለጓደኞቻችሁም እያደረሳችሁ ይህንን ቻናል ደግሞ አዲስ የሆናችሁ ሰዎች subscribe እንድታደርጉ እንዲሁም ደግሞ ፕሮግራሞቹን እንደዚህ አይነት ፕሮግራሞችም እንዲደርሳችሁ ከፈለጋችሁ ለጓደኞቻችሁም ለራሳችሁም subscribe እያደረጋችሁ አብራችሁን እንድቆዩ ጋብዛለሁ ማለት ነው። ዚዳን ነበርኩኝ። ቸር ሰንብቱ።